እሺ የተወደዳችሁ የእግዚአብሔር ቤተሰቦች አረፍ አረፍ በሉ፣ እንደማመጥ አረፍ አረፍ በሉ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ በቸርነቱ በምሕረቱ ጠብቆን ወደነው ሳይሆን ወዶን መርጠነው ሳይሆን መርጦን ወደዚህ እንድንመጣ ስለፈቀደልን ስሙ የተመሰገነ ይሁን። አሜን አሜን በሉ። አሜን። እሺ ቅዳሴያችንን እያጠናቀቅን ነው። ማሰናበቻ ነው የሚቀረን። ከዛ በፊት መዘምራን ተዘጋጁ። መዘምራኑ እስኪዘጋጁ ድረስ አንዳንድ ነገሮች ማለት እፈልጋለሁ። በአጭሩ ዛሬ የመጀመሪያው ወርሃ ጽጌ የሚባለው ሰንበት አገልግሎት ጀምረናል። ከ23 ሰዓት ጀምሮ እስካሁን ሰዓት ድረስ እንደ እግዚአብሔር ፈቃድ በሱ ብርታት ደግፎን ጠብቆን እዚህ ደርሰናል። የመጀመሪያውን በረከት ወስደናል። ያደራችሁ እንግዲህ መጨረሻው ላይ በ11 ሰዓት የመጣችሁትም ያው የበረከቱ ተሳታፊ ናችሁ። እግዚአብሔር በረከቱን አያሳጣን። ቀጣዩ እንደዚሁ ነው። እንግዲህ እስከ ህዳር 6 ድረስ ወይም 5 ድረስ አገልግሎታችን ከ23 ሰዓት ጀምሮ እስከ ጠዋቱ 9 ሰዓት 8 ሰዓት ተኩል ድረስ አገልግሎታችን ይቀጥላል። አይሰማም መሰለኝ አይደል? አይሰማም? እሺ ከተሰማችሁ ጥሩ፣ ካልተሰማችሁ ዝም ብዬ ከድምፅ ማጉያው በቀን ወደ ማቅረብ መናገር ይችላል። እንግዲህ እንዳልኳችሁ ወርሃ ጽጌ ስንል በአጭሩ ወርሃ ስደት ማለታችን። ወርሃ ጽጌ በሀገራችን ዛሬ የአበባ ወቅት ነው። ሊቃውንተ ቤተ ክርስቲያን አመስጥረው፣ ሊቃውንተ ክርስቲያን አራቀው፣ ሊቃውንተ ቤተ ክርስቲያን በዓሉን ከዘመኑ ጋራ ከምስጢሩ ጋራ አራቀው የሰሩት ስርዓተ ቤተ ክርስቲያን ነው። ወርሃ ጽጌ ይባላል። ወርሃ ጽጌ ማለት ደግሞ ወደ ወቅቱ ስንሄድ ጽጌ ማለት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። እመቤታችን ዕፀ ሕይወት ትባላለች። እመቤታችን ዕፀ ሕይወት ትባላለች። ጌታችን በነቢያት ምሳሌ ዕፀ ሕይወት የሕይወትን ዕፅ ዕፀ ሕይወት ዕፀ ሞት እንዳለች ዕፀ ሕይወትም አለች። በዕፀ ሞት ወይም በዕፀ በለስ አዳምና ሔዋን ጠፍተዋል። በዕፀ ሕይወት ደግሞ እመቤታችን ባስገኘችው በጽጌ ሕይወት በኢየሱስ ክርስቶስ ሥጋና ደም እንደማመጥ እመቤታችን ባስገኘችው በጽጌ ሕይወት በኢየሱስ ክርስቶስ ሥጋና ደም ዓለም ድኗል። ዓለም ዕፀ ሕይወት ዕፀ በለስን በመብላት ሙቷል፣ ጠፍቷል። እመቤታችን ደግሞ ዕፀ ሕይወት የተባለችው ጽጌ ሕይወት ኢየሱስ ክርስቶስን መድኃኒት ኢየሱስ ክርስቶስን አስገኝታ ሥጋውን ደሙን ከእሱ በልተን እንድንድን ያደረገች እመቤታችን ናት። ስለዚህ ነቢያት ዕፀ ሕይወት ይሏታል፣ እሱን ጽጌ ሕይወት ይሉታል። እሷን ዕፅ ይሏታል፣ እሱን ፍሬ ይሏታል። እሷን ገላጭ ይሉታል፣ እሱን ዘር ይሉታል። ስለዚህ ይህ ምሳሌ ነው አጭሩ ሊቃውንተ ቤተክርስቲያን ያስቀመጡልን። ወደ ወቅቱ ስንሄድ ግን ወርሃ ስደት ማለት ወርሃ ጽጌ ማለት ጌታችን ኢየሱስ ክርስቶስ ለእኔና ለእናንተ ብሎ አዳም ከገነት የተሰደደው መሰደድ ጌታችን ኢየሱስ ክርስቶስ ደግሞ ሰው ሆኖ በመዋዕለ ሥጋዌው ገና 3 ዓመት ሳይሆነው የአዳምን ስደት ስደት አድርጎ መከራ አዳምን ስደት አዳምን ተቀብሎ ወደ ምድረ ግብፅ የተሰደደው ምሳሌ ነው። አዳም ከገነት እንደወጣ ሁሉ ጌታችን ኢየሱስ ክርስቶስ ደግሞ ሰው ከሆነባት ከተወለደባት ከአጭር ወደ ጠባብ ሰው ሆኖ ወደ ወጣ ከወጣባት ምድር ከምድረ እስራኤል ከተስፋ ምድር ከከነዓን ወጥቶ ጌታችን ኢየሱስ ክርስቶስ የገነት የሲኦል ምሳሌ የገሃነም ምሳሌ ወደሆነችው ወደ ምድረ ግብፅ ጌታችን ኢየሱስ ክርስቶስ ተሰዷል። ስለዚህ ወርኃ ጽጌ ስደት የምንለው ይሄ ነው። ለምን ተሰደደ? እኔና እናንተ ከስደት ለመመለስ፣ እኔና እናንተ ከወጣንበት ወደ ወጣንበት ለመመለስ፣ እኔና እናንተ ወደ ሕይወት ለመመለስ። ስለዚህ የማይገባው የማይራበው የማይጠማው መሰደድ የሌለበት አምላክ ስለ እኔና ስለ እናንተ ብሎ ተሰዷል። ለዚህ ነው ቅድም ስታዳምጡ እንደነበረ ድንግል ይግደቶ ዘምስሌኪ እለ ትጐይዪ እምኔሁ ለሀገር ለሀገር። ድንግል ሆይ ከልጅሽ ጋር ከሀገር ወደ ሀገር ስትሰደድ የተሰደድሽውን መሰደድ አሳስቢ። ከልጅሽ ጋር ሆነሽ ስትሰደጂ በዓይኖችሽ ላይ የፈሰሰውን እንባ አሳስቢ እያሉ ቄሱ ሲያመሰግኑ አባ ሕርያቆስ ያስቀመጠልንን እያመሰገን የነበረው ለዚህ ነው። ስለዚህ ይህ ስደት ማለት የጌታችን የኢየሱስ ስደት ይሁን እንጂ እኔና እናንተ ግን የተመለስንበት ከስደት ነፃ የወጣንበት ከስደት ገነት ከገነት መሰደድ ተመልሰን ወደ ገነት ወደ ሕይወት የተመለስንበት የጌታችን ኢየሱስ ክርስቶስ ስደት ነው። አዳም ተሰዷል፣ ብዙ ነቢዮች ተሰደዋል። ስደታቸው ግን ስደታችንን ሊመልሰው አልቻለም። ብዙ ቅዱሳን ተሰደዋል። ስለ ሰው ልጆች ሕይወት ብለው አልቻሉም። ጌታችን ኢየሱስ ክርስቶስ ግን የማይቻለውን ማድረግ የሚችል አምላክ እሱ ተሰዶ እናንተን ተሰዶ ወደ ቤታችን መልሶልናል። ስለዚህ ጌታ ተሰደደ ስንል ጌታ የሌለበት ቦታ የለም፣ በየትኛውም ዓለም ሙሉ ነው። ግን የማይዳሰሰው የማይታየው የማይጨበጠው አምላክ የሚዳሰስ የሚጨበጥ የሚገሰስ ሥጋ ለብሶ ግዙፍ ሆኖ በዓይን ታይቶ እኔና እናንተን ለማዳን በተሰደደ ጊዜ እንደኛ በአጭር ቁመት በጠባብ ደረት ተወስኖ ስደትን ተሰዷል። እግዚአብሔር ተሰደደ ስንል በሰውነቱ እንጂ እግዚአብሔር የሌለበት ቦታ የለም። እግዚአብሔር ተሰቀለ ስንል በሰውነቱ ተሰቅሏል። አዎ ተሰቅሏል። ከተሰቀለ በኋላ ግን ሕያው አምላክ ሆኖ አምላክ ሰው ሆኖ ሰው አምላክ አምላክ ሰው ሆኖ ተነስቷል። ስለዚህ ይህን ስደት እኛ በለበስነው ሥጋ ለእኛ መከራ ተቀብሎናል። ከዚያ በኋላ ስደት የለብንም። ራሳችን አውቀን መሰደድ ካልፈለግ፣ ከገነት መውጣት ካልፈለግ፣ ከገነት መሰደድ ካልፈለግ ንስሐ አንገባም፣ አንጾምም፣ አንጸልይም፣ እህት ወንድም መውደድ አንፈልግም፣ ፍቅር አይኖረንም ብለን ራሳችንን አሳልፈን ካልሰጠን ጌታችን ኢየሱስ ክርስቶስ ከስደት መልሶ ወደ ቤቱ አስገብቶናል። ከቤቱ እንዳንወጣ የራሳችን ፍላጎት የራሳችን ጥንካሬ ያስፈልጋል። ስለዚህ በቤቱ እንድንኖር በጸሎት፣ በጾም፣ በፍቅር፣ በትህትና፣ በመለያየት፣ በመጣላት፣ በመጋደል ሳይሆን በፍቅር፣ በትህትና፣ በአንድነት፣ በመቃወም ሳይሆን በሰላም በመቻቻል ወደ ቤቱ መልሶናል። በዚህ ከኖርን አሁንም በቤቱ ይኖራል። አለያ ግን አንዱ አንዱን እየወቀሰ አንዱ ገሌን አለው ገሌን አለው እያለ እየወቀሰ በሕሊና እየተገዳደለ በአካልም እየተገዳደለ የእግዚአብሔር መንግሥት አይወርስም በፍጹም። እዚህ መስቀል አድርጌ ሌላው መስቀል ያደረገው ወንድሜን የምገድል ከሆነ መስቀሉ ለእኔ መከራ ነው። መስቀሉ ለእኔ እንዲያውም የፍርድ መስቀል ነው። እዚህ ስጋው ደግሞ እየተቀበልኩ እየበላሁ እየጠጣሁ ሌላ ቦታ ያለውን የምጠላ ሌላ ቦታ ያለውን ማየት የማልችል ከሆነ ግን የምበላው ስጋ ባህረ እሳት እሳቱን ያቃጥለኛል፣ የምጠጣው ደም ባህረ እሳት ሆኖ ይውጠኛል። ስለዚህ ከዚህ መንቃት አለብን ወገኖች። ክርስትና አንዱ በመጥላት አለ። ክርስትና ሰው የሆነውን ሁሉ በመውደድ ነው። በእምነታቸው ሁሉ ሰዎችን መጥላት አይገባም። ስንኳን ሰው ቀርቶ እመቤታችን ለውሻ የራራች እቃዋን እንዲያረክስባት ስትፈልግ የወርቅ ጫማዋን አውጥታ በወርቅ ጫማዋ ውሻ ያጠጣች ለውሻ የምትራራ እመቤት ናት ያለች እናታችን ወላዲተ አምላክ ዕፀ ሕይወቷ ድንግል ማርያም። ስለዚህ እንደ እመቤታችን የወላዲተ አምላክ ልጆች የወላዲተ አምላክ ወዳጆች ከሆን እንደ እመቤታችን ምንም ፍጥረት ሳንንቅ ፍጥረት ሁሉ ልናከብር ልንወድ ይገባል። ከዚያ ውጭ ግን አንዱን ወዶ አንዱን እጠላለሁ፣ አንዱን አቅርቤ አንዱን አርቃለሁ የሚል ክርስትና ግን የለም። ይህን አውቀን ልንገባ ያስፈልጋል። ስለዚህ ይህን እናደርግ ከሆነ ክርስትናችን ክርስትና ሳይሆን የአሕዛብ እምነት ነው። ስለዚህ እግዚአብሔር እንዲሰውረን በዚህ ሕይወት ውስጥ እንድንኖር በዚህ ሕይወት ውስጥ ንስሐ ገብተን ተመላልሰን ለሥጋው ለደሙ በቅተን በሥጋው ወደሙ እንድንኖር እግዚአብሔር ይርዳን። እኔ ይህ ሥጋው ወደሙ የሚባል ነገር ጆሮአችሁን ላይ በደንብ እንትን ብሏል፣ ግን እንደው ሁልጊዜ ስለምነጋግራችሁ የቀለላችሁ ይመስላል። እኛ ደግሞ የምንናገረው ስለ ሥጋው ወደሙ የምንናገረው የሚቀበሉ የሚጠቀሙት ይጠቀሙበታል። የሚዳኑ በሥጋው ወደሙ ስለሆነ ያለ ሥጋው ወደሙ መዳን ቢቻል ኖሮ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሥጋውን ደሙን ባላፈሰሰ፣ ሥጋውን ባልቆረሰ፣ ደሙን ባላፈሰሰ፣ በቀራንዮ መከራ ባልተሰቀለ፣ ለእኔና ለእናንተ ባልተሰደደ ነበር።
ደሙን ጠጥተን እንድንመለስ ሥጋ ወደሙ መቀበል ግድ ነው። አለዛ ኦርቶዶክስ ነኝ ክርስቲያን ነኝ ማለት ጽድቅ መንግሥተ ሰማያት አያስገባም። ሥጋውን ደሙን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ። እኔ ከእሱ ጋር እኖራለሁ፣ እሱ ከእኔ ጋር ይኖራል። እግዚአብሔር ጋር መኖር ከፈለገ የላይኛውን የማያልፈውን የማይበላሸውን የሰው ዓይን ያላየውን ጆሮ ያልሰማውን የሰው እጅ ያልተጠበበበትን ቤት ለመውረስ ከፈለግ የግድ ንስሐ መግባት፣ ከካህን ጋር መገናኘት፣ ሥጋውን መውሰድ አለ። ነገ ነው ለእግዚአብሔር ጊዜ የለውም። እግዚአብሔር እንደሆነ ለነገ የሚባል አምላክ አይደለም። አሁን ናት የተሰጠችን ቀን፣ የመዳን ቀን ዛሬ ናት። ስለዚህ ለመዳን ንስሐ አባት የሌላችሁ ንስሐ አባት ያዙ። አስራት በኩራት የማታወጡ ካላችሁ አስራት በኩራታችሁን አውጡ። የመንግስት አስራት በኩራት አለ። ምናልባት በጥቁር ካልሰራችሁ በቀር የመንግስትን አንቀማም። ነገር ግን የእግዚአብሔር የመንግስትን ብንቀማ እሱም አለ፣ ግን የእግዚአብሔርን ደግሞ አይተን አናውቅም። ጭራሹን አስበነውም አናውቃለን። የሚያወጡ አሉ፣ በእውነቱ የሚያደርጉ ሰዎችም አሉ። አስራት በኩራችሁን አውጡ፣ ተካፍላችሁ ብሉ። የተራበ ዝራ ኃጢአት ውስተ ከርሰ ነዳይ፣ እህልህን በድሃው ዝራው ነው ያለው። እህልህን በተራበው በድሃው ሆድ አስቀምጠው፣ ኋላ አፍርቶ በላይኛው ቤት ታገኘዋለህ። ድሃውን አብላው አጥግበው፣ እሱ ሆድ የበቀለው እህል፣ እሱ ሆድ የበቀለው አዝመራ ኋላ በላይኛው ቤት አፍርቶ ተትረፍርፎ ታገኘዋለህ። ስለዚህ ወገን ልንረዳ ያስፈልጋል። ሀገራችን እያያችሁት ነው። በየአቅጣጫው የሚደረገው ነገር፣ በየአቅጣጫው የሚሆነው ነገር ያሳዝናል። እገሌ በገሌ ብለን የምንፈርደው አይደለም። እግዚአብሔር ይሄን ያስወግድልን፣ እግዚአብሔር ይሄን ያርቅልን። ይሄ እግዚአብሔር የቤተክርስቲያንንም የሀገርንም ችግር ያስወግድልን። ወገኖች፣ በኦርቶዶክሳውያን ላይ የመጣው መከራ ቀላል አይደለም። ስለዚህ ወደ ልቡናችን እንመለስ። እግዚአብሔር ወደ ልቡናችን ይመለስ። ስለዚህ ወደ ቀጣዩ የሚቀጥለው ሳምንት ያው እንደዚሁ እናገለግላለን። ለዛ በሰላም በጤና ያብቃን። አንድ ማንጠባጠኛ እናገርና ከዛ በኋላ ጨርሳለሁ። እሺ፣ የአባልነት መዋጮ ያቋረጣችሁ አላችሁ፣ በአባልነት ተመዝግባችሁ አጠናክሩ መዋጯችሁን ክፈሉ። ወደፊትም አጠናክሩ ቀጥሉ ነው። እሺ፣ የክረምቱ ወጋ አሁን ደግሞ ስለ ኮሮና ፍራቻ ነው የሚነገረን። አስተዳደር ከሰበካ ጉባኤው የመጣ ነው። የክረምቱ ወራት እየገባ ስለሆነ ለእግራችሁ ማሳረፊያ ምንጣፍ ይዛችሁ መምጣትን አትርሱ። ካሌንደር ወስዳችሁ ገንዘብ ያልሰጣችሁ ገንዘቡን መክፈል አለባችሁ። የወሰዳችሁ ካላችሁ ነው የሰው ገንዘብ ነው፣ የቤተክርስቲያን የሀገረ ስብከቱ ገንዘብ ነው። ከዛ ላይ ትንሽ 1 ብር ነው 2 ብር ያለችን የሻጮች ካላንደር የወሰዳችሁ ካላችሁ መልሱ ነው። ሌላው መቼም እግዚአብሔር እንዲያስወግድልን ይህን ክፉ ዘመን መልሶ ይህን በሽታ እንዳያመጣብን ጸልዩ ጸልዩ። ትንሽ ቢሆን ሙሉ በሙሉ አይደለም፣ አሁን ትንሽ ቢሆን እግዚአብሔር ያንን አስወግዶልን ትንሽ ተስፋ አለን። እንደዚሁ እንድንቀጥል አልቅሱ አልቅሱ። የእግዚአብሔርን ቀን ሰንበተ ክርስቲያንን አትቀሙ። በሰንበት ቤታችሁ አትተኙ። የእግዚአብሔር ሀብት ነው። አስራት በኩራት እንደምትቀሙት ሁሉ ሰንበት ተኝቶ መዋል የእግዚአብሔርን ዕለት የእግዚአብሔርን ሰንበት መቀማት ነውና የእግዚአብሔር ተናገሩ። እግዚአብሔር የሰማነውን በልቡናችን ያሳድርብን። ወስብሐት።